የተከበራችሁ የጉዳያችን ተከታታዮች፣ ጉዳያችን ዛሬ ዘረኝነት ወደ ፋሽዝምና ናዚዝም ያድጋል በሚል አጭር ጽሑፍ ታቀርብላችኋለች። ይሄ ጉዳይ በተለይ በጽሁፍ በማስረጃዎች በብዙ ማስረጃዎች ተቀናብሮ መቅረብ ያለበት እንደሆነ አምናለሁኝ። ግን ካለው ጊዜ አንጻር ምናልባት ሀሳቡ ትክክለኛ ሀሳብ እንደሆነና ሀገራችንም ወደ የት የሆነ አይነት ወይ ማለትም እንዴት ወደ አደገኛ መንገድ ሊያደርሳት እንደሚችል ማንሳቱ አስፈላጊ መሆኑን ስላመንኩበት ነው ዛሬ ይህንን ሀሳብ ያነሳሁት። እና በዓለማችን ታሪክ ላይ የፋሽዝምም ሆነ ናዚዝም ዋና መነሻቸውና ምንጫቸው የነበረው ዘረኝነት ነው። ዘረኝነት ነው። ዘረኝነት በየትኛውም አቅጣጫ የመጣ ቢሆን መጨረሻ ግቡና ሀሳቡን ለማስፈጸም የሚሞክርበት መንገድ የፋሽስቶችና የናዚስቶች አሰራር ነው። ይሄን እንግዲህ ከናዚ ፓርቲ የጀርመንን ናዚ ፓርቲ አነሳስ ብናይ የአርያን ዘር የተለያችሁ ናቸው ከዓለም የሚል፣ የፋሽስት ፓርቲ በጣሊያንም እንደ አውሮፓውያን አቆጣጠር ከ1923 ጀምሮ የነበረውን እንቅስቃሴ ስንመለከት የራሱ ዘር የተለየ መሆኑን በሚሰብክ መንገድ ነው ህዝባቸውን የቀሰቀሱት፣ ወደ አደገኛ መንገድም የመሩት። እና ሁልጊዜ ዘረኝነት ሲነሳ የጀመረው እንደውም የጀመረው ካሰበውም በላይ ጥሶት ነው የሚሄደው ሀሳቡ። ይሄ የምናየው ነው። አንዳንድ የዘረኝነት ድርጅቶች ሲጀምሩ የነበረውንና በኋላ የሆነው ውጤት ሲያዩት የተለየ ነው የሆነው። የሀገራችን የነ ኦነግን ማየት እንችላለን። የህወሓት ወያኔን ማየት እንችላለን። አሁን በአማራም ክልል የሚደረጉት እንቅስቃሴዎችን ማየት እንችላለን። መጨረሻ ላይ የሚሆኑት ወደ ፋሽዝምና ናዚዝም፣ ይህንን ወደድንም ጠላንም መንገዳቸው እዛ ነው የሚሄደው። ሀሳባቸውን ለማስፈጸም የሚሞክሩት በዛ ነው። ሀሳባቸውን የማይቀበል በሙሉ ከዛኛው ጽንፈኛ ነው፣ መገደል አለበት፣ መጥፋት አለበት በሚሉ ስብከቶች ነው የሚሉት። ሩዋንዳም የተመለከትነው ይሄንን ነው። Moderate የሚባሉት ራሳቸው ከሁቱና ቱትሲ እንኳን መሀል የሚወለዱት ወይም ደግሞ ቱትሲም ሆነው የሁቱን የማይደግፉ ወይም ሁቱ ሆነው የቱትሲን የማይደግፉ ነገር ግን ሩዋንዳን የሚደግፉ የነበሩትን እንደዚሁ አጠፍተዋል። ለምንድነው? ፋሽዝም ነው የሚፈጸመው መጨረሻ ላይ። በሀገራችንም እየሆነ ያለው ይሄ ነው። ለዚህ ነው ዘረኝነትን የኛ ወገን ሆነ የኛ መንደር ሰው ሆነ አልሆነ መደገፍ መጨረሻ ላይ የሞት ሞት ብቻ ሳይሆን ራስንም ወደ ፋሽዝም እና ናዚዝም የሚቀይር መሆኑን ማወቅ ይገባል። አንዳንድ ጊዜ አሁን በዚህ በማህበራዊ ሚዲያ የሚነገሩት የሆነ ስሜት የሚቀሰቅሱ ነገሮች አይ ይሄ ስለሆነ ይሄ reason out አይጠይቅም ዘረኝነት። ያ ስለሆነ ይሄን አደርገዋለሁ፣ ይሄን ስላደረገ ይሄን አደርጋለሁ በሚል ምክንያታዊና አሳማኝ ነጥቦችን መደርደር አያስፈልግም። ብዙ ሰዎች በዚህ በዘረኝነትና በጎሰኝነት ወደ ፋሽዝም እና ናዚዝም ህይወት የገቡበት ሳይታወቃቸው የሃይማኖት ሰዎች መስለው ራሳቸውን የሚቆጥሩት እንደዛ ነው። ወይ ሃይማኖት ሰዎች ናቸው፣ ወይ ደጎች ናቸው፣ ወይ ኃላፊነት የሚወስዱ ናቸው፣ ወይ ምሁራን ናቸው። ነገር ግን አስተሳሰባቸው በቀጥታ ወደ ፋሽዝምና ናዚዝም እየሄደ መሆኑን አይገነዘቡትም። የሆነ ጊዜ ላይ ብቻ ነው የሚነቁት እና መጨረሻ ግቡ የሚሆነው ያ ነው። አሁን በህወሓት ወያኔን በምንመለከት ጊዜ ወደ 1 ሚሊየን የትግራይ ህዝብ አልቆ ምንም አይነት ስሜት አልተሰማቸውም። አሁን ስለሌላ ጦርነት ነው የሚያወሩት። አሁንም እዛው ስለ ዲሞክራሲ የሚያነሳውን ህዝብ ይገድሉታል። ከነሱ ጋራ በዘረኝነት በቋንቋ እንኳን የማይመሳሰል ሰው በሙሉ መገደል አለበት ብሎ የሚያስብ አስተሳሰብን ነው እያዳበሩ ያሉት። ይህን ደግሞ በተዋጊዎቹም ዘንድ ሁሉ ምናልባት የኢትዮጵያ ማህበራዊ እሴትና ማህበራዊ ተጋሪዮሽ አኗኗራችን አንዳንድ ቦታዎች ላይ እየከለከላቸው እየገፋ እየመጣ ነው እንጂ የመሪዎቹ አስተሳሰብ እንደዛ ነው። በኦነግ ሸኔም ላይ የምንመለከተው ይሄንን ነው። እሱ ቋንቋ የማይናገረውን አላማውን ለማስፈጸም ፋሽዝምና ናዚዝም ነው የሚያድገው። በአማራ ክልልም ላይ አሁን የምናየው even በአንጃዎች መካከል አንዱ የእስክንድር አንዱ የእንትና እየተባባለ አሁን እንደውም ከዚህ በቅርብ አሁን ራሱ የተሰማው ከፍተኛ ግጭት ከነበረበት ከዚህ ከቤኒሻንጉል ከሚዋጋው ጋራ ሁሉ ግንባር እንፈጥራለን የሚል ሁሉ እየሰማን ነው ሰሞኑን። እንዴት አይነት የህዝብ ጭፍጨፋ እንደፈጸመ ይታወቃል። በዚህ በዘረኝነት መንገድ ላይ የሚሄዱት ከማንም ጋር ለመነጋገር በተለይ በዚህ በውጊያ ላይ ባሉበት ጊዜ ዓላማቸው ለማስፈጸም ከአጋንንትም ጋር ቢሆን ይነጋገራሉ፣ ይስማማሉ፣ ይወራረሳሉ። አንዳንድ ጊዜ የማይመስለን አሁን በኦነግ ሸኔና አማራ ክልል አንዳንድ ታጣቂዎችና ኃላፊዎች ጋር የማይገናኙ የሚመስለው ሰው አለ። ነገር ግን የጽንፍ ኃይሎችና የግፈኞች በዚህ በዘረኝነት የተደራጁ የሚገናኙበትና የሚጋሩት መስመር አላቸው። ራሳቸው ህዝቡም በጎናቸው የሚደግፏቸውም ሳያውቁ፣ ምክንያቱም ዓላማ ማሳካት ብቻ ስለሆነ ማለት ነው። አሁን ከአማራ ክልል ላይ ያለው ከነ ቤኒሻንጉል ተዋጊ ጋራ ግንኙነት እያደረግን ነው። እነሱ ጋር አብረን ምንድን ነው ያገናኛቸው? የፖለቲካ መስመር ነው? የፖለቲካ ፕሮግራም ነው? አይደለም። የዘረኝነት መንገድ ነው። ይህንን በሙሉ ልብ መነጋገር ያስፈልጋል። ዋናው እና አስጊው ምንድን ነው የሚሆነው ነው መጨረሻ ላይ የየትኛውም የዘረኝነት ድርጅቶች፣ የትኛውም የዘረኝነት አደረጃጆች የሚቀየሩት ወደ ፋሽዝም እና ናዚዝም ነው። ለምን ፈልገውትም አይደለም። ዓላማቸውን አብዛኛው ህዝብ ስለማይደግፍ ያን ዓላማ ለማስፈጸም እነሱ ደግሞ የኔ የሚሉትን ለማዳን እና ሊጠፋ ነው ከሚል ስብከት ላይ ስላሉ ያን ለማስፈጸም ወደዛ ነው የሚሄዱት። ይሄ በዓለማችን ታሪክ ላይ የታየ ነው። ወደ ስልጣንም ቢመጡ ማለት ነው። በጫካ እያሉ ብቻ አይደለም፣ በስልጣንም ላይ ቢመጡ ያን ዓላማ እንዴት ነው የሚያስፈጽሙት ብሎ እኮ አንድ ሰው ካሁኑ ማወቅ ይችላል። የሚያስፈጽሙት በፋሽዝም እና በናዚዝም፣ በዲሞክራሲያዊ መንገድ አይደለም። በዲሞክራሲያዊ መንገድ አይደለም። ምክንያቱም የኔ የምለውን ብቻ ተቀበል ነው። የኔ ዘር ብቻ ነው የበላይ ነው። የኔ ዘር ከበላይ ከሆነ ነው አገር ሰላም የሚሆነው። ይህንን ደግሞ በነ ፋሽዝምም በነ ናዚዝምም የታየ ነው። መጀመሪያ ሲነሱት የፋሽስት ፓርቲ ከጣሊያን እንደዛ ነው የተነሳው። ናዚዝም ሲነሳ በሀገሩ ነው የአርያን ዘርን የበላይ ነው ብሎ የተነሳው። በኋላ ዓለምን በሙሉ ወደ ጦርነት ነው የከተተው። እና እንደ ኢትዮጵያ ባለ ሁኔታ ላይ በምንም አይነት ጤነኛ የሆነ ሰው፣ ጤነኛ አስተሳሰብ ያለው ሰው፣ የፖለቲካ አስተሳሰብም ሆነ የግለሰብም ሆነ የሃይማኖትም ሰው ሆነ በምንም አይነት ሀገራዊውና ኢትዮጵያዊውን የሆነውን ማዕከል መያዝ አለበት። አሁን ባለበት ሁኔታ ላይ በኋላ ራሱም ባልጠበቀው መንገድ ላይ እነኚህ ድርጅቶች ወደዛ ሲገቡ ምክንያት እየደረደሩ መዳን አይቻልም። ምክንያት እየደረደሩ መዳን አይቻልም። ምክንያት ለአዳምም አልበጀውም ነው የሚባለው አይደል? አዳም ሔዋን ነች ያጠፋቸው፣ ሔዋን እባብ ነው ያጠፋው፣ እባብ አጋንንት ነው ያጠፋው። ነገር ግን ሁሉም አልቀረላቸውም ለመውደቅ፣ ለመባረር ከገነት ማለት ነው። እና ብዙ ጊዜ ሰዎች የምንደግፍበት መንገድ ወደ ፋሽዝም እያመራ እንደሆነ አይገባንም። ይህንን ለማየት በጣም በቀላሉ እኮ እነኚህ በጽንፍ ኃይሎች ትዊተር group ላይ እየገባችሁ ማዳመጥ ነው። ምንድን ነው እያሉ ያሉት? እርስ በርስ በዚህ በአማራ ክልልም ብቻ አሁን በትግራይና የሸኔን የታወቀና የለየለት ስለሆነ ብዙም ደጋግመን የምናወራው አይደለም፣ በተግባር የታየ ነው። አሁን አዲስ የመጣው ክስተት እና እያገነገነ ያለው የዚህ በአማራው ብሔርተኝነት አንጻር ያሉት ማሽሞንሞኑ አይደለም የሚጠቅመው፣ ማሽሞንሞኑ አይደለም የሚጠቅመው። ይህን እናውቀዋለን። እንደ ቱትሲና ሁቱ ላይ በነበረበት ጊዜ ላይ አንተ የቱትሲ ደጋፊ ነህ በለው፣ አንተ የሁቱ ከዛ ጋር አይገናኝም የሚል ትረካ ውስጥ መግባት የለብንም። በቃ የአንዱን ዘር ካልደገፈ አንድ ሰው ይሄ እዚህ እኔ ጠላት ነው ነው የሚለው እስከ ዘመዶቹም እስከ ቤተሰቡም። ይሄ የታወቀ ነገር ነው። ያ ስለሆነ ግን እውነታውን ይቀይራል ማለት ግን አይደለም። ዛሬ የምንናገረው ነገር አንዳንዱ ዛሬ ይገባዋል፣ ሌላው ጠዋት ይገባዋል፣ ሌላው ከሰዓት ይገባዋል፣ ሌላው ማታ ይገባዋል ሲያረጅ። ነገር ግን የዘረኝነት እንቅስቃሴዎች በሙሉ በዲሞክራሲያዊ ማዕከላዊ ዲሞክራሲያዊነት የሌለው፣ የህዝብን ያላማከለ፣ አንድነትን ይሄ የህዝብን ሁሉም የሆነች ሀገር ኢትዮጵያን የሚለውን አስተሳሰብ ያልያዘ አስተሳሰብ መጨረሻ ላይ የሚያድገው ወደ ፋሽዝም ነው። በተለይ ብዙ resource እየያዘ ሲሄድ፣ ሰው እያሰባሰበ አደናግሮም አምታቶም አስፈራርቶም ሰው እየያዘ ሲሄድ መጨረሻ ላይ ወደ ፋሽዝምና ናዚዝም ነው የሚያድገው። ጠቅላላ ሌላውን ሀገርም ሁሉ እስከ መበጥበጥ ይደርሳል። ይህ በታሪክ የታየ ነው። እነ ፋሽዝምና ናዚዝም ከሀገራቸው ሲነሱ ትንሽ ነበሩ። በኋላ ሀገራቸውን ከተቆጣጠሩ በኋላ፣ resource ከያዙ በኋላ አይበቃም ሀሳባቸው፣ መላ አውሮፓን መላ ሩሲያን ሁሉ መዋጋት ጀመሩ። ያ ሁሉ ደም ፈሰሰ፣ በሚሊዮን የሚቆጠር ህዝብ። ስለዚህ ሁልጊዜ ኢትዮጵያም ውስጥ የፖለቲካ አካሄዱ ምንድን ነው እየሄደ ያለው? በደሎች አዎ ተፈጽመዋል ወይ? አዎ። ችግሮች ነበሩ? አዎ። በኦነግ ሸኔ የተፈጸመው እናውቃለን። ህዝቦች ተሰደዋል? አዎ። በትግራይ ተሰደዋል? አዎ። መፍትሄው ግን በዛው መጠን ያለ ዘረኝነትን አይደለም። በዛው መጠን የተዘጋጀ ሌላ የዘረኝነት ድርጅትን ማቋቋም አይደለም። እና አሁን እየሰማን ያለነው ከነ ቤኒሻንጉል ጋር ሁሉ ግንባር ለመግጠም፣ አሁን ከህወሓት ጋርም ደግሞ የሚሉ አሉ፣ ይናበባሉ። ምንም የማይደንቅ መንገድ ነገ ከኦነግ ሸኔ ጋር ይገጥማል። ምንም ይህንን አትጠራጠሩ። ምክንያቱም የህልውና ጉዳይ ስለሆነ ነው፣ የፖለቲካ ታክቲክ ነው ምናምን ይባላሉ እዛ ውስጥ ያሉት። ግን እያደገ ያለው ግን ስልጣንም ላይ ቢወጣ ወደ ፋሽዝምና ናዚዝም ነው የሚያድጉት እነኛ አስተሳሰቦች። ስለዚህ እንደ መፍትሄው የሚሆነው ኢትዮጵያ ውስጥ ማንም መጣ፣ አብይ መጣ፣ አብይ ሄደ፣ መንግስቱ መጣ፣ መንግስቱ ሄደ፣ የኢትዮጵያ መከላከያን ተቋማዊ ስርዓቱን በያዘ መልክ ተቋማዊ አገራዊ ማዕከልን የያዘ መርህን የያዘ ስለሆነ ከመከላከያ ጋር ቆሞ የሀገርን ፖለቲካ ማስተካከል ውጪ በኢትዮጵያ ውስጥ ሌላ የሚመጣ የመፍትሄ ሀሳብ ይኖራል ብዬ አላስብም። ስለዚህ ብዙዎች በተለያየ መንገድ ገብታችሁ አስባችሁ ሊሆን ይችላል። ነገር ግን መጨረሻችሁ በግልጽ ነው የምነግራችሁ፣ ፋሽስት ነው የምትሆኑት፣ ናዚስት ነው የምትሆኑት። በምንም አይነት ብታስተካከሉት። እንደውም አንዳንድ ጊዜ የዚህ የዘር ድርጅቶች አመራሮች ከጠበቁት በላይ ይሄድባቸዋል ብሶ። አንድ ምሳሌ እዚህ ላይ ማንሳት እፈልጋለሁ። ምናልባት እያረዘምኩ እንዳልሆነ እንደምትታገሱኝ ተስፋ አደርጋለሁኝ። አንድ ጎረቤት፣ አንድ ቀልድ የታየ ቀልድ አለ። ጎረቤቱ ይበድለዋል እና ያ ጎረቤት የበደለው ሰው ደብዳቤ ማመልከቻ ሊጽፍ ይፈልጋል፣ ለገበሬ አስተዳደሩ ማለት ነው፣ ክልሉ ለቦታው ለሚያስተዳድረው ቀበሌ። እና የሚጽፍለት ሰው ይፈልግና ሀሳቡን ይገልጽለታል። እንዴት አድርጎ እንደሰደበው፣ እንዴት አድርጎ እንደበደለው፣ እንዴት ሲገፋው እንደነበረ፣ ከብቶቹን እንዴት እህሉን ሲያበላበት እንደነበረ፣ እርሻውን እንደዚህ እያደረገ ጻፍልኝ እያለ፣ ይሄ ማንበብ መጻፍ ስለማይችል ጻፈለት። ያ ደግሞ እንደሚሆን አድርገው ሀሳቡ ይሄ ነው ብሎ ነገረው። ከዛ ሀሳቡን ከነገረ በኋላ ያ ደግሞ በጣም በጥሩ ስነ ጽሁፍ በኪነ ጥበባዊ መንገድ አድርጎ ይሄንን እሱ የነገረውን ሀሳብ በጣም አቀናብሮ በጥሩ ሀሳብ አድርጎ አቀረበለት እና ያን ሲያነብለት ያ በጣም በኪነ ጥበባዊና በደሉን በጣም አጉልቶ እና አሳምሮ አድርጎ ስለጻፈለት ሰማው። እስቲ የጻፍከውን አንብብ ብሎ ሲሰማው እንደውም እኔ ድሮ እንዲህን ያህል የበደለኝ አይመስለኝም ነበረ ብሎ ማልቀስ ጀመረ ይባላል። የተበዳዩ ምን ነው ሲለው እንዲህ በቃ ይህን ያህል አላወቅኩም ነበረ። እንደዚህ ናቸው፣ ይቀርባሉ። በደሎች የሉም ማለት አይደለም። ስንጽፍበት ስንናገርበት የነበረ ነው። ከዚህ ከወለጋም ከምንም የዚህ በሸኔም በተለያዩ በመንግስት መዋቅርም ውስጥ ባሉ የጽንፍ ኃይሎች ብዙ በደሎች ደርሰዋል። በአማራውም ላይ በጣም ደርሷል። ይህ ምንም ከ300,000 ከግማሽ ሚሊዮን በላይ ህዝብ የተሰደደበት ነው። ግን የዛን መንገድ ግን በሌላ የዘረኝነት ድርጅት በማቋቋም አይደለም የሚፈታው። ይሄ አይፈታም። በዛ ማህበራዊ መስተጋብሩን አሁንም በማጥበቅ ስልጣኑን የስልጣን ክፍፍሉ ላይ ያሉትን ችግሮች በማስተካከል ነገር ግን መከላከያን ማዕከል አድርጎ ነው ማንኛውም ነገር ሊፈታ የሚችለው። መበተን እኮ ይችላል። ሀገር እኮ አሁን በተለያየ አቅጣጫ ላይ ሄዶ ተበታትኖ ቢኖር የሁሉም መከራ ነው የሚመጣው። ግን ዋናው ነጥብ ግን ዛሬ መነሻ ያደረኩት በምንም መንገድ ብትመጡ ምንም ብናንቆለበል አጣጥሰው እንደሚባለው ዘረኝነት የሚያመራው መጨረሻ ላይ ግቡ ፋሽስት ነው የሚሆነው፣ ናዚዝም ነው የሚሆነው። ስልጣን ላይ ቢወጣም ባይወጣም በሚተቆጣጠረው መሬት ላይም ስልጣኑን ሀሳቡን ለማሳካት የሚጠቀመው ያ ነው። አንዳንዶች የራሳቸው ወገን ስለሆነ ያንን የግፍ መንገድ አያወጡትም። ምን ብዙ መከራዎች እየተፈጸሙ ዘረኝነት ስለያዛቸው፣ ሌሎች ደግሞ ያንን ለመናገር ድፍረት ያላቸው ደግሞ ከባድ ፈተና ይደርስባቸዋል። ስለዚህ አሁን በዚህ በዘረኝነት ዩቲዩብ ላይ የምታገለግሉትም የምታፋፍሙትም ፍሙን ምን የምትሉትም መጨረሻ ራሳችሁ ወደ ፋሽስት ትቀየራላችሁ፣ ናዚስት ትቀየራላችሁ። አለበለዚያ ደግሞ ስትነቁ ዝም ብላችሁ እየቆዘማችሁ እድሜያችሁን ታሳልፋላችሁ። መጨረሻ የሚሆነው ይሄ ነው። እንደው አንድን ነገር መናገር አስፈላጊ ስለሆነ ይሄ የዓለም ታሪክ ላይ ነው። በእውነት እንዲህ አይነቱን ማስረጃዎችን በትክክል በደንብ scientific በሆነ ጽሁፍ እና በማስረጃዎች በደንብ በ article መቅረብ ቢቀርብ በብዙ ማስረጃዎች ማቅረብ ይቻላል። እኔ ይሄንን በንግግር ላይ ያቀረብኩት ካለው ጊዜ አንጻር ነው። ነገር ግን እርግጠኛ ነኝ ይሄ እንደ ሀሳብ መነሻም ሆኖ ብዙዎች ይህንን በደንብ ማስረጃ አድርጋችሁ ማቅረብ ይገባል፣ ህዝቡን መንገር ያስፈልጋል ብዬ አስባለሁኝ። ስለዚህ የየትኛውም አቅጣጫ የመጣ ዘረኝነት መጨረሻው ላይ ፋሽዝም እና ናዚዝም ነው ግቡ። ይህንንም በስልጣን ላይ እያለም እየተዋጋም የሚሆነው ይሄ ነው። ስለዚህ ይህንን ለታሪክ እንተዋለን፣ ጊዜ ይሰጠናል ለማሳየት። ነገር ግን ይሄ ከመሆኑ በፊት ነገሮችን ተመልሶ የመፍትሄ ሀሳቦችን አምጥቶ አገር አጽንቶ ነገ እነኚህ ጽንፈኞች በሙሉ አንድ ላይ መግጠማቸው ስለማይቀር እንዳልኳቸው አሁን የአማራ ክልልም ብትል፣ የቤኒሻንጉል ብትል፣ የህወሓትን ብትል የሸኔም ብትል ይገጥማሉ፣ ይነጋገራሉ። ያን ጊዜ ደግሞ አሁን ይኸው ነው የምናውቃቸው ዩቲዩቦች ካለስልሰው ሊነግሩን ይሞክራሉ። እናውቃለን ከዚህ በፊት በህወሓት ላይ እንዴት አይነት የዘረኝነት ሁኔታዎችን ሲጸየፉ የነበሩ ዛሬ ሊያለሳልሱና ሊያሳምኑን ዳርዳር ሲሉ እናያለን። ጉሮሯቸውን ሲጠራርጉ እያየን ነው። ይሄ ደግሞ ተፈጥሯዊ ነው። የዘረኝነት ተፈጥሯዊ አካሄድ ነው። ነገ አብረው ገጠሙ፣ አብረው አገር ወጉ ሲባል ደግሞ እናያለን። እና ምንም ብናንቆለበጣጥሰው አሁንም ያለው ነጥብ መከላከያውን ከመደገፍና የኢትዮጵያን ፖለቲካ ማዕከላዊ በሆነ መንገድ ታግሎ መቀየር፣ ማዕከላዊነቱን በጠበቀና መከላከያን አክብሮ ከዘረኝነት በጸዳ መልክ ለመቀየር ከመሞከር ሌላ ምንም አማራጭ የለም። ሌላው በሙሉ የሀገር ጥፋት ነው። በሀገር ጥፋት፣ በሀገር ስደት ሁላችን የምንጎዳበት ነው። ይኸው የምናየው ነው። ትናንትና የፍልስጤም ለተባበሩት መንግስታት አባል ለመሆን እንዴት ሲለምኑ እንደነበረ አይተናል። ብዙዎች ድምፅ ሰጥተዋል። ድምፅ በድምፅ የተሻረበትም ነው። እና ይሄ የፍልስጤሙ ተወካይ የተባበሩት መንግስታት ማለት ይሄ ጸጥታው ምክር ቤት ቀርበው ሲናገሩ መጨረሻ ላይ እንባቸው እየተናነቀ ነው። ይሄ ብዙ ጊዜ የሚባል ነው። እንደ ፍልስጤሞች ሀገር ስጡን እያለ እንዳንለምን፣ እንዳንከፋፈል ሁላችንም ጸንተን ሀገራችንን መጠበቅ ይገባናል ብዙዎች የሚሉት ነው። ዛሬ እነሱ እየለመኑ ነው ሀገር ያሉት። ስለዚህ ይህንን ነገር በአጽንኦት ማየት፣ ምሁራን መጻፍ ይገባቸዋል፣ መናገር ይገባቸዋል፣ ማውራት ይገባቸዋል። ግቡ ፋሽዝም እና ናዚዝም ነው። ምንም የምናስታምመው ጉዳይ አይደለም። የእኛ ሰፈር ስለሆነ ዝም የምንለው፣ የዛኛው ሰፈር ስለሆነ የምንወቅሰው ጉዳይ መሆን የለበትም። እውነታው ግን ይሄ ነው ለማለት ነው። ጉዳያችን ዛሬ ይህንን ሀሳብ ሌሎችም እንድጽፉበት፣ በዚህ ጉዳይ ላይ በደንብ ተስፋፍቶ ለህዝብ መነገር እንዳለበት ስላሰብኩ ነው ያቀረብኩት። ጉዳያችን ይጠቅማል ካላችሁ subscribe አድርጉ። መልካም ጊዜ። አመሰግናለሁ።